ወደ ኬንያ ሂዱ፣ ወደ ደቡብ አፍሪካ ሂዱ። መላው ጥቁር ዓለም ኦርቶዶክስ የኢትዮጵያ ኦርቶዶክስን ቤተክርስቲያን መቀበል ይፈልጋል። ሀገራችን ውስጥ ኢትዮጵያ ኦርቶዶክስን የሚገፉ ሰዎች ሲገኙ፣ በሌላው ዓለም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጠመቅ የሚፈልጉ ብዙ ወገኖቻችን አሉ። ኦርቶዶክሳዊነትን እኛ የምናይበት የራሳችን የሆነ መነጽር አለን። ብዙዎች evaluate ለማድረግ ኦርቶዶክሳዊነትን ለመመዘን ከዓለም እየተሰበሰቡ እነ ሮጀር ካውሊ ይመጣሉ። ዛሬ ስለ ኢትዮጵያ ታሪክ እነ ኮንቲሮሲ ነው የሚጠየቁት። ለምንድን ነው ኢትዮጵያዊ እውቀትን የማናበለጽገው?
ሰው ዘንድ ቢሟጠጥ፣ በሰው ዘንድ ቢሟጠጥ ተስፋና ደስታ፣ ለእኛስ ፈጣሪ አለን ሁሉን የሚረታ። ተስፋ እንደሌላቸው ርግብ አንዲት ናት መደምደሚያዬ፣ መንግሥተ ሰማይ መግቢያዬ። ማርያም ማርያም ድንግል ድንግል ርግቤ ርግቤ።
ሙዓዘ ስብሐት ዘማሪ ልዑል ሰገድ ጌታቸው ቋንቋዬ ነሽ። እግዚአብሔርን በዝማሬ ያከብራሉ፣ እኛም አብረን እንዘምራለን። ግን እንደው ደስ ያላችሁ አትመስሉም። ፊታችሁ ጠቆር ጠቆር ብሏል። ምንድን ነው እንዴ? መጽሐፍ ቅዱስ ምንድን ነው የሚለው? ደስ ያለው ቢኖር ምን ይበል ይላል? አቤት ምን ይበል ይላል? ይዘምር ይላል። አሁን ሰዓቱ የዝማሬ ነው። አሁን ጊዜው የዝማሬ ነው። አሁን ጊዜው የእልልታ ነው። ግን በአንድ ነገር እንስማማ፣ አትነሱ። ባላችሁበት ቁጭ ብላችሁ እልል ማለት ይቻላል፣ ማጨብጨብ ይቻላል፣ መዘመር ይቻላል። በዛሬው ዕለት የማይፈቀደው ዝምታ ነው። እሺ፣ ምን አይፈቀድም? ምን አይፈቀድም? ዝምታ አይፈቀድም። የዝምታ ጊዜ አለው። የእግዚአብሔርን ቃል ስንሰማ ብቻ ማለት ነው። አሁን ከውድ ዘማሪ ወንድማችን ዲያቆን ልዑል ሰገድ ጋራ አብረን እግዚአብሔርን በዝማሬ እናመሰግናለን።
ቢሟጠጥ ተስፋና ደስታ፣ ለእኛስ ፈጣሪ አለን ሁሉን የሚረታ። ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ። በሰው ዘንድ ቢሟጠጥ ተስፋና ደስታ፣ ለእኛስ ፈጣሪ አለን ሁሉን የሚረታ። ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ። ያለቀሱ ሁሉ ይስቃሉ አይቀርም፣ ይለዋውጠዋል ጌታ መድኃኔዓለም። ማንም ያላሰበው ያልጠበቀው ዕድል ለእኛ ለምስኪኖች ጌታ ይሰጠናል። ማንም ያላሰበው ያልጠበቀው ዕድል ለእኛ ለምስኪኖች ጌታ ይሰጠናል። እስኪ በሉ። በሰው ዘንድ ቢሟጠጥ ተስፋና ደስታ፣ ለእኛስ ፈጣሪ አለን ሁሉን የሚረታ። ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ። ሰዎች ቢጠበቡ ገንዘብ ለመሰብሰብ ይጠላለፋሉ ባልጠበቁት መረብ። እግዚአብሔርን ይዘው በቅን ካልተጓዙ ክፋትና ተንኮል ብዙ ነው መዘዙ። እግዚአብሔርን ይዘው በቅን ካልተጓዙ ክፋትና ተንኮል ብዙ ነው መዘዙ። በሰው ዘንድ ቢሟጠጥ፣ በሰው ዘንድ ቢሟጠጥ ተስፋና ደስታ፣ ለእኛስ ፈጣሪ አለን ሁሉን የሚረታ።
ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ። ድሆች አስለቅሶ ግፍ የሚሰበስብ ምን ይመልስ ይሆን በጌታ ፊት ሲቀርብ? ለዚች አጭር ዘመን ለሚስገበገቡ አይረኩም አይጠግቡም ድሆች እያስራቡ። ለዚች አጭር ጊዜ ለሚስገበገቡ አይረኩም አይጠግቡም ድሆች እያስራቡ። በሰው ዘንድ ቢሟጠጥ ተስፋና ደስታ ለእኛስ ፈጣሪ አለን ሁሉን የሚረታ። ተስፋ እንደሌላቸው ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ። በሰው ዘንድ ቢሟጠጥ በሰው ዘንድ ቢሟጠጥ ተስፋና ደስታ ለእኛስ ፈጣሪ አለን ሁሉን የሚረታ። ተስፋ እንደሌላቸው ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ። ርግቤ አንዲት ናት መደምደሚያዬ፣ ለእናቷም አንዲት ናት ለወለደቻትም። መኃልየ መኃልይ ዘሰሎሞን ምዕራፍ 6 ቁጥር 9። ርግቤ አንዲት ናት መደምደሚያዬ፣ መንግሥተ ሰማይ መግቢያዬ፣ ማርያም ድንግል ርግቤ መደምደሚያዬ። ርግቤ አንዲት ናት እጃችሁ መደምደሚያዬ፣ መንግሥተ ሰማይ መግቢያዬ፣ ማርያም ድንግል ርግቤ መደምደሚያዬ። ርግቤ አንዲት ናት መደምደሚያዬ፣ መንግሥተ ሰማይ መግቢያዬ፣ ማርያም ድንግል ርግቤ መደምደሚያዬ። ርግቤ ርግቤ አንዲት ናት መደምደሚያዬ፣ መንግሥተ ሰማይ መግቢያዬ፣ ማርያም ማርያም ድንግል ድንግል ርግቤ ርግቤ። እስኪ እጃችሁን ለእመቤታችን። ለእናቷ አንዲት ናት መደምደሚያ፣ ለወለደቻትም መደምደሚያ፣ በሰማይ በምድር መደምደሚያ መተኪያ የላት መደምደሚያ። እመ ኩሉ ሆነ ለዘለዓለም መደምደሚያ ማርያም ድንግል ርግቤ መደምደሚያዬ። ርግቤ አንዲት ናት መደምደሚያዬ፣ መንግሥተ ሰማይ መግቢያዬ፣ ማርያም ማርያም ድንግል ድንግል ርግቤ መደምደሚያዬ። ርግቤ አንዲት ናት መደምደሚያዬ፣ መንግሥተ ሰማይ መግቢያዬ። ስሟን ጥሯት። ማርያም ድንግል ድንግል ርግቤ ርግቤ መደምደሚያ ይኩነኒ ብላ መደምደም ፈጣሪን ጸነሰች መደም በሰው ልጆች መዳን መደምደሚያ እርሷም ተሳትፋለች መደምደሚያ ለምስራቹ ቃል መደምደሚያ ሰሌዳ ሆናለች መደምደሚያ ማርያም ድንግል ርግቤ መደምደሚያ። ርግቤ አንዲት ናት መደምደሚያዬ፣ መንግሥተ ሰማይ መግቢያዬ፣ ማርያም ማርያም ድንግል ድንግል ርግቤ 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 አንዲት ናት የወልድ መመስገኛ መደምደሚያ ሆናለች እልፍኙ መደምደሚያ ከእርሷ ሥጋ ነስቶ መደምደሚያ ተወልዷል አዳኙ መደምደሚያ በማፀኗ ፍሬ ወደቀ ፈታኙ። ማርያም ድንግል ርግቤ መደምደሚያዬ ርግቤ አንዲት ናት መደምደሚያዬ መንግሥተ ሰማይ መግቢያዬ ማርያም ድንግል ርግቤ መደምደሚያዬ እስኪ ርግቤ አንዲት ናት መደምደሚያዬ መንግሥተ ሰማይ መግቢያዬ ድንግል ርግቤ መደምደሚያዬ እሞ ለፀሐይ መደምደሚያ ዳግም ሰማይ መደምደሚያ ርግብ ሰማያዊ መደምደሚያ መዝገበ ስርናይ አይሰማም ወዘወርቀ ላይ ርግብ ሰማያዊት መደምደሚያ ወንስር መንፈሳዊት መደምደሚያ ማርያም ድንግል ርግቤ መደምደሚያ መደምደሚያዬ መንግሥተ ሰማይ መግቢያዬ አረጃችሁ ማርያም ድንግል ርግቤ መደምደሚያዬ ማርያም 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 ትምክህተ ዘመድነ ትምክህተ ዘመድነ ትምክህተ ዘመድነ ማርያም ትምክህተ ዘመድነ ትምክህተ ዘመድነ ትምክህተ ዘመድነ ማርያም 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 እስኪ እጃችሁ ማርያም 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 ትምክህተ ዘመድነ ትምክህተ ዘመድነ ትምክህተ ዘመድነ ማርያም ትምክህተ ዘመድነ ትምክህተ ዘመድነ ማርያም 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 ወላዲተ ቃል ወላዲተ ቃል ወላዲተ ቃል ማርያም ወላዲተ ቃል ወላዲተ ቃል ማርያም ሚካኤል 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 ሐመልማለ ወርቅ ልብሱ ዘመብረቅ ሐመልማለ ወርቅ ሚካኤል ሐመልማለ ልብሱ ዘመብረቅ ሐመልማለ ወርቅ ሚካኤል ገብርኤል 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 አይሰማም ገብርኤል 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 አብሳሪ ትስብእት አብሳሪ ትስብእት አብሳሪ ትስብእት አብሳሪ ትስብእት።
የእግዚአብሔር ጥበቡ አንቺ ተገለጠ፣ የአዳም ዘር በመሆኑ ከሞት አመለጠ። ለመዳን ምክንያት ማርያም አንቺ ነሽ፣ ለፍጥረቱ ሁሉ መሰላል የሆንሽ።
በፍጹም አልወድቅም፣ በፊትሽም እንድቆም ለምስጋና ማርያም ልበልሽ እናቴ በትሕትና። የያሬዱ ዜማ ድንግል እመቤት ስጦታዬ ነሽ፣ ስጦታዬ ነሽ። የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ እንዴት ይስባል ማርያም ልበልሽ፣ ማርያም ልበልሽ፣ በምን አንደበቴ እንዴት ይስባለው ቃል ማርያም ልበልሽ። ትውልዱ በሙሉ በምስጋና ይቆም ባንቺ ስለሆነ የቀረለት መርገም አዳም ከነ ልጁ በሰማይ በምድር ማርያም ማርያም በል ታምርሽን ይንገር። ጨለማው ከፊት ተገፈፈ ማርያም በምልጃሽ እናቴ ልቤ አረፈ። ከጎኔ ነሽ ስልሽ እጽናናለሁ፣ እሳት ገደሉን ሁሉንም አልፌያለሁ። የያሬዱ ዜማ ድንግል እመቤት ስጦታዬ ነሽ በሉ፣ ስጦታዬ ነሽ። የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ እንዴት ይስባለው ቃል ማርያም ልበልሽ፣ በምን አንደበቴ እንዴት ይስባለው ቃል ማርያም። እስቲ ወንድሞቼ እጃችሁ ምረፍ አድርጋችሁ አጨብጭቡ። ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምሽ ይጣፍጣል፣ ማርያም ስምሽ እልል ያላችሁ አመስግኑ። ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ማርያም ስምኪ ጥዑም።
እግዚአብሔርን አመስግኑ። ምስጋናው ያንሳል። እግዚአብሔርን አመስግኑ። ለወንድማችን ለዘማሪ በሱ ፈቃድ የቆሎ ተማሪ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን ብላችሁ ምስጋና አቅርቡላቸው። እግዚአብሔርን አመስግኑላቸው። እጅግ ግሩምና ጥዑም በሆነ መልኩ የእግዚአብሔርን የዝማሬ ድምፅ አካፍለውናል።
እኛ ኦርቶዶክሳውያን እንዲህ ስንሰበሰብ እናምራለን። የእግዚአብሔርን ቃል እንዲህ ተሰብስበን ስንካፈል በሰማይና በምድር ደስታ ይሰፍናልና እንኳን ደስ አላችሁ እንላችኋለን። የእግዚአብሔር ቤተሰቦች ቤተ ክርስቲያን ሆይ በሉ እስኪ፣ ድምፃችሁ አይሰማም። ቤተ ክርስቲያን ሆይ ደወልሽ ይሰማ፣ ምንሽ ይሰማ? አቤት ምንሽ ይሰማ? አሁንም እናንተ በድምፃችሁ ደወል ደውላችሁ ዓለምን እንድታስተጋቡ ቤተ ክርስቲያን ትጠይቃችኋለች። እግዚአብሔር ይክበር ይመስገንልን። ከዚህ በመቀጠል ላይከ ወንጌል በኃይሉ በቀለ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ መምህር የሆኑት አጠር ቀልጠፍ አድርገው ያስተምሩናል ማለት ነው። በቀጥታ አሁን መድረኩን ለሳቸው እሰጣለሁ። ወደ መምህራችን እወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአባቱ ካህናትና አገልጋዮች እንሆን ዘንድ ላደረገን ለእርሱ ለልዑል እግዚአብሔር ከዘላለም እስከ ዘላለም ቀን ድረስ ክብርና ምስጋና ለስሙ ይሁንልን። ከእግዚአብሔር አብ አባታችን ከልጁ ከኢየሱስ ክርስቶስ ጸጋና ሰላም በአባቶቻችን ጸሎት ለሁላችሁም ይድረሳችሁ። እግዚአብሔርን የምትወዱት እግዚአብሔርም ደግሞ ከሁሉ በላይ እጅግ በጣም አብልጦ አልቆ የሚወዳችሁ እግዚአብሔር ስለሚወደን እግዚአብሔር ስለሚወዳችሁ አንድያ ልጁን መድኃኔ ዓለም ኢየሱስ ክርስቶስን የሰጠን የሰጣችሁ ደግሞ እግዚአብሔር በዚህ ምድር ላይ እረኛ ሲያጣ መንጎች ሲበተኑ ሲቅበዘበዙ ሲሰበሩ የሚጠብቃቸው የሚሰበስባቸው ሲያጣ በከብቶች በረት ተወልዶ መድኃኔ ዓለም ኢየሱስ ክርስቶስ እኔ የበጎች መልካም እረኛ ነኝ ብሎ ከዚያ በኋላ ደግሞ ለሐዋርያት በጎቼን ጠብቁ ጠቦቶቼን አሰማሩ ብሎ ስልጣን የሰጣቸው ደግሞም ከሐዋርያት ቀጥሎ የእግዚአብሔርን ክብር የተቀበላችሁ ይህንን ሕዝብ ለማገልገል የዚህን ሕዝብ መሰበር ለመጠገን የዚህን ሕዝብ መቅበዝበዝ ለመሰብሰብ እግዚአብሔር በዚህ ሕዝብ መካከል በዘመናችን ላይ ለሕዝቡ እንድትራሩ ጳጳሳት አድርጎ የሾማችሁ የተከበሩ አባታችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ ሊቀ ጳጳስና የታላቁ ሀገረ ስብከታችን የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀለሚንጦስ እንዲሁም የተወደዱ አባታችን ብፁዕ አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ እንዲሁም የቴሌቪዥኑ የሚዲያው ኃላፊ የሆኑ ብፁዕ አባታችን የተከበሩ ዶክተር መምህር ዘበነ ለማ፣ የተከበሩ የሀገረ ስብከታችን ዋና ስራ አስኪያጅ መጋቤ ሐዲስ መምህር ነቃ ጥበብ፣ ዛሬ የደብራችን የታላቁ የቅድስት ሥላሴ ቤተክርስቲያን አስተዳዳሪ ክቡር ንቡረ እድ አባ መዝገቡ፣ እንዲሁም ብዙ ዛሬ የምታዩቸው መቼም እቺ ሀገር ማህፀነ ለምለም ናት። ይህ ሁሉ የምታዩት ሊቃውንተ ቤተክርስቲያን እዚህ ፊት ለፊታችሁ የቆመው ሌሊቱን በሙሉ ወገባቸውን አስረው እጃቸውን እንደ ሙሴ ዘርግተው አሮንና ሆር ደግሞ እንደ ወጣቶቹ ደግፈው ለዚህ ሕዝብ ሰላም የሚያዘንቡ ናቸው። ሁላችሁም ሰላም እግዚአብሔር በብፁዓን አባቶቻችን ጸሎት ይድረሳችሁ። እንደምንሰነበታችሁ፣ እንደምንከረማችሁ ቸርነቱን ያበዛልን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ክብር ለእግዚአብሔር ስጡ። እግዚአብሔር የተመሰገነ ይሁን። እንደው በጣም የምንጠብቃቸው የምንወዳቸው መምህራችን መምህር ዶክተር ዘበነ ለማ በመካከላችን ተገኝተዋል። የእሳቸውን ሰዓት መሻማት አልፈልግም፣ ግን አንድ ነገር ግን ማሳየት ፈልጌ ነው ፊት ለፊታችሁ የቆምኩት። ምንድን ነው ዘመኑ አንድ የሚፈልገው ፍልስፍና አለ።
ያንን ደግሞ ወጣቶች እጅግ በጣም መጠቀም እንዳለብን አምናለሁ። ደግሞም እግዚአብሔር እንደሚያሳካልን ተስፋ አደርጋለሁ። ይህን ነገር በአጭር ደቂቃ ልነግራችሁ ነው የምወደው። አንድ ወቅት ላይ መቼም በዚህ ዘመን ቤተክርስቲያናችን ከመቼውም ጊዜ በላይ እንደው ከዘመነ ሰማዕታትም ያላነሰ ማለት ነው ስደት እየደረሰባት ያለበት ጊዜ ቢኖር ይሄ አሁን ያለንበት ዘመን ነው። ቤተክርስቲያኒቱ ሀገር አቅንታ ትውልድን ቀርጻ ለዚህ አድርሳለች። ግን እንደ ባለውለታ ባለመቁጠር እንደ ጠላት በማየት በሀገሪቱ ላይ አንዳንድ ነገሮች ሲነዙ ሽብር ሲነሳ ሰው ሁሉ ቤንዚን ይዞ የቤተ ክርስቲያን ጠላቶች ወደ ቤተ ክርስቲያን የሚሮጡበትን ነገር ሳስብ አንድ ነገር ትዝ ይለኛል። አንድ በሀገራችን ላይ ትንሽ convince ለማድረግ የህብረተሰቡን አነጋገር አስተሳሰብም ደግሞም የአእምሮአችንን አስተሳሰብ ኢትዮጵያዊ ማንነታችንን እንደው አጥቦ ለማውጣት የምዕራባውያኑ ጦርነት እጅግ በጣም የበዛበት ዘመን ይሄ ነው። በጣም የሚደንቀው እነሱ በጣም ይጥራሉ፣ በጣም ይደክማሉ። ቀን ተሌት እንቅልፍ አጥተው ኢትዮጵያንና የኢትዮጵያን ቤተክርስቲያን ለማፍረስ ይጥራሉ። እግዚአብሔር ግን ከኢትዮጵያ ቤተክርስቲያን ጋራ ነው። ክብር ለእግዚአብሔር ለመድኃኔዓለም ለኢየሱስ ክርስቶስ ይሁንልን። ምንድነው ብዙ ጊዜ የሚሰማን የመልካም ወጣቶች አንድ ፕሮጀክት በሀገራችን ላይ በመንግስትም የሚደገፍ እንደነበረ ሁላችሁ ታስታውሳላችሁ። ይሄን ነገር የማነሳው ለምንድን ነው? በእውነት ብፁዕ አባታችን አቡነ ቀለሚንጦስ የወጣቶች በዚህ አሁን በግብፁ ሀገር በሌላውም ምንድን ነው Bishop of Youth የሚባል የወጣቶች ሊቃነ ጳጳሳት አሉ ማለት ነው። የተለመደ ነው። በእኛ ሀገርም የኛ የወጣቶች የሰንበት ትምህርት ቤት በአጠቃላይ እንዲህ ቃለ ዓዋዲው እንደሚያስቀምጠው የሰንበት ትምህርት ቤት ወጣቶች አሁን በመካከላችን ያለ ነው አብዛኛው በሀገራችን ያለው ስታስቲክስም የሚያሳየው ወደ 70 ወደ 80% የኢትዮጵያ ሕዝብ ወጣቱ ነው። ከዚህ ከ35 ዓመት በታች ያለው ነው። ይህንን ሕዝብ የሚመሩ አባት አሉን። ስለዚህ አባታችን ይህንን ሕዝብ እዚህ ቦታ ላይ ሰብስበው ስለ ሀገራችንም ስለ ቤተ ክርስቲያናችንም ደግሞ ስለ ማንነታችንም ይሄ አሁን ትውልዱ ወደ identity crisis የሚባል አለ፣ ወደ ማንነት ቀውስ ውስጥ በገባበት ዘመን ላይ ይሄንን ጉባኤ ማዘጋጀታቸው እጅግ በጣም ልቤን ነክቶታል። አባታቸውን አመስግኑልን፣ እግዚአብሔር ያክብርልን። ምርቃት ሐዋሳ ላይ ተደረገ። መቼም እነ ዶክተር ይሄን ነገር በደንብ እንደሚያስተውሉ ተስፋ አደርጋለሁ። ምርቃት ተደረገና ምርቃት በተደረገ በሳምንቱ ከ10 ምናምን በላይ አብያተ ክርስቲያናት ተቃጠሉ። አቃጣዩ ይሄ መልካም ወጣት የተባለው ነው። ስለዚህ የሚሰራው ምንድን ነው? እኛ ማድረግ ያለብን ምንድን ነው? ስለዚህ ወጣቱን እንደዚህ ብፁዓን አበው ሊቃነ ጳጳሳት መጠቀም ስላለባቸው ዛሬ ሰብስበዋቸዋል። አሁን ቤተክርስቲያን አንድ እርምጃ እየተራመደች ነው። ክብር ለእግዚአብሔር ይሁንልን። ወጣቱን ያገለለ ስርዓት አምልኮም ስለሌለ ማለት ነው። ሌላው ምንድን ነው? ብፁዕ አባታችን አቡነ ማቴዎስም እንደዚሁ የሚመለከታቸው concerned የሆነ ትልቅ የሆነ ኃላፊነት አለባቸው እሳቸው ማለት ነው። የሚዲያው ኃላፊ ናቸው። ዛሬ ሰው የሚተራረደው የሚጨራረሰው በሚዲያ ነው፣ በቴሌቪዥን በሚነገር። በሩዋንዳ ላይ ያ ሁሉ ህዝብ እንደው በቀን ውስጥ በሳምንቱ ስንት ሚሊዮን ህዝብ ነው ሩዋንዳ ውስጥ ያለቀው? በሩዋንዳ ውስጥ ወጣቱ ያለቀው ህዝቡ የተጨራረሰው በሬዲዮ በተነዛች አንዲት የዘረኝነት ቋንቋ ነው። ስለዚህ አባታችን ደግሞ ሚዲያውን manage የሚያደርጉ የሚመሩ አባት ናቸውና በዚህ በሚዲያው በኢትዮጵያ ብቻ ያለውን አይደለም። እኛ አሁን በጣም ትልቁ ችግራችን የምናስበው ትንሹን ነገር ስለሆነ ነው። ወደ ደቡብ ሱዳን ሂዱ፣ ወደ ኬንያ ሂዱ፣ ወደ ደቡብ አፍሪካ ሂዱ፣ መላው ጥቁር ዓለም ኦርቶዶክስ የኢትዮጵያ ኦርቶዶክስን ቤተክርስቲያን መቀበል ይፈልጋል። ሀገራችን ውስጥ ኢትዮጵያ ኦርቶዶክስን የሚገፉ ሰዎች ሲገኙ፣ በሌላው ዓለም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጠመቅ የሚፈልጉ ብዙ ወገኖቻችን አሉ። ሚዲያው ትልቅ ሚና ይጫወታል። አባታችን እስከዛሬ የሰሩትን ስራ ዋጋ እንሰጠዋለን። ከዚህም በኋላ በርትተው እንደሚሰሩ ተስፋ እናደርጋለን። አባታችንን አመስግኑልን፣ ብፁዕ አባታችንን። ሁለቱ ፍልስፍናዎች አሉ። አንደኛው ፍልስፍና መቼም ስለ ፍልስፍና ሳነሳ ማነው ዶክተር ዘበነ ለማ በዚህ በ philosophical ነገሮች ዛሬ በከተማችን በሀገራችን ወጣቱን እያሸበረ ያለው ነገር ሁለቱ ፍልስፍናዎች የሚያስፈልጋቸውን ኦርቶዶክሳዊ ምላሽ አሳይቼ ለመቀመጥ ነው። እግዚአብሔር ከሁላችን ጋር ይሁንልን። አንደኛው God is just an idea የሚሉ ሰዎች መጥተዋል። አሁን ወደ 6 ኪሎ ዩኒቨርሲቲ ቀና ስትሉ ወንድሞቻችን ፍልስፍና የሚማሩ እንደሚል ቃል ሲናገሩ እየሰማን ልባችን በጣም እየደማ ነው። ስለ ኒቼ ስለተባለው ፈላስፋ ይነግሩናል ዶክተር ዘበነ። ምንድን ነው እግዚአብሔር የሚባል ነገር የለም ብለው በቀድሞ ዘመን ይሰበክ እንደነበረው ዛሬም ኤቲስቶች እግዚአብሔር የለም የሚሉ ሰዎች የተነሱበት ዘመን ነው። ደግሞ በክርስትናው ስም ጠላት ዲያብሎስ ቤተ ክርስቲያንን ለማጥፋት ለማሳደድ ከመቼውም ጊዜ በላይ ወገቡን ታጥቆ የተነሳበት ዘመን ይሄ ዘመን ነው። ይሄን ጨለማውን ዘመን እግዚአብሔር ብርሃን ያብዛለት ወገኖቼ። ይገርማችኋል፣ የኛ አስተምህሮ ቅዱስ ዮሐንስ አፈወርቅ ምን ይላል? ስላሴ፣ ነገረ ስላሴ፣ ትምህርተ ስላሴ፣ ሚስጥረ ስላሴ የሚባለው የክርስትናው ልብ ነው ይላል። እስኪ በሉ የክርስትናው በሉ ልብ ነው። የክርስትናው አስኳል፣ የክርስትናው ልብ ነገረ ስላሴ ነው። አሁን የመጣው ትውልድ እግዚአብሔር አብን ትቶ እንደገና እግዚአብሔር መንፈስ ቅዱስንም ትቶ ይሄ only Jesus ወይም እግዚአብሔር ወልድ ብቻ ጌታ ጌታ ብቻ የሚል ትውልድ መጥቶብናል ማለት ነው። ስለ ብዙ የሚያደናግሩ ፍልስፍናዎች ቢኖሩም ሁለቱ በኦርቶዶክሳዊነት ላይ የተነሱ ከባባድ ፍልስፍናዎች ናቸው። ስለዚህ ምንድነው ኦርቶዶክሳዊ ምላሹ የሚለውን በአጭር ደቂቃ ውስጥ እናያለን። እግዚአብሔር ከሁላችን ጋር ይሁንልን። ኦርቶዶክስና ኦሪየንታሎቹ እነዚህ ግብፃውያንም እኛንም ጨምሮ ማለት ነው የዕለት ተዕለት ተግባራችን በስላሴ ነው የሚከናወነው። እያንዳንዱ ሰው ከእንቅልፉ ሲነሳ ታምረ ማርያም የምናንብብ፣ ቅዳሴ የምንቀድስ፣ እህል የምንብላ፣ እንውጣ የምንውረድም ኦርቶዶክሳውያን በስመ ስላሴ ነው የምናደርገው። ይሄ daily experience ማለት ዕለት ተዕለት የምናደርገው ተግባራዊ እንቅስቃሴያችን ያለ ነው የምንኖረው። ፖለቲከኞቹ ስለጠበቁን ወታደሮች መሳሪያ ተታጥቀው በዙሪያችን ስላሉ ሳይሆን እኛ በሕይወት ያለነው ስላሴ ስለጠበቀን ነው። ክብር ለስላሴ ይሁንልን። ስለዚህ ለስላሴ የምንሰጠው ክብር እጅግ በጣም ትልቅ ነውና ለዚህ ነው ቅዱስ ዮሐንስ አፈወርቅ ሲያስተምር ስላሴ ነገረ ስላሴ ወይም ትምህርተ ስላሴ እንደውም ጎርጎርዮስ ዘእንዚናዙ ምን ይላል? መቅድመ ኩሉ ንሰብክ ስላሴ ይላል። መቅድመ ኩሉ ከሁሉ ነገር አስቀድመን ስላሴ ነው ለዓለም ሁሉ የምንገልጠው፣ እግዚአብሔር አብን፣ እግዚአብሔር ወልድን፣ እግዚአብሔር መንፈስ ቅዱስን ማለት ነው። ዛሬ አሁን የመጣው ትውልድ ምን ሆኗል ማለት ነው? ዝም ብሎ ጌታ ጌታ ብቻ የሚል በዚህ በዓለማዊ አጠራሩ only Jesus የሚባል ማለት ነው። እንደው የኛ የመዳናችን ሚስጥር ራሱ ምንድነው? እንደው በቀላሉ ሁላችሁ ከምትደግሙት ከውዳሴ ማርያም ጠዋት ጠዋት ተነስታችሁ በሰሉስ በማክሰኞ ውዳሴ ማርያም ላይ ስትደግሙ እስመ በፈቃዱ ወበስምረት አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ አይደለም የምንለው? በአባቱ ፈቃድ በራሱ በልጁ በኢየሱስ ክርስቶስ ፈቃድ በመንፈስ ቅዱስ ፈቃድ መጥቶ አዳነን። የመዳናችን ሚስጥር ትምህርተ ሥላሴ ውስጥ ነው የሚጠቀለለው። ክብር ለእግዚአብሔር ይሁንልን። ከዚህ የተለየ ትምህርት የለንም። ይህ ልንረዳ ያስፈልገናል። በተለይ ኦርቶዶክሳውያን በዚህ ዘመን ልንነቃ የሚገባው ቅዱስ ዮሐንስ አፈወርቅ በተለይ የሉቃስ ወንጌልን ሲተረጉም መቅደመ ኩሉ ንሰብክ ሥላሴ ይልና ቅዱስ ያሬድም ከዚህ ጋር ይስማማል። የሚገርማችሁ መቼም ወጣቶች ነን፣ ወጣቶች ናችሁ። በጥናታችሁ በሪሰርቻችሁ ላይ የምታዳብሩት ነገር እንደሆነ ተስፋ አደርጋለሁ። ወደ ዩኒቨርሲቲዎቻችሁ ስትሄዱ በኢትዮጵያ ቤተክርስቲያን ታሪክ ላይ ስሩ። እንደ በዛ ethnographic የሚባለው ትምህርት ይሰጥና ሰው በዘረኝነት ላይ በመለያየት ነገር ላይ እየሰራ ሰው እየተራረደ ነው። እግዚአብሔር ኢትዮጵያን ይጠብቅልን ወገኖቼ፣ እግዚአብሔር ሁላችን ይጠብቀን። ስለዚህ በዚህ ጉዳይ ላይ እንደምትሰሩ ኢትዮጵያዊ እውቀት ነው፣ የነ ቅዱስ ያሬድ ትምህርት ነው። ይገርማችኋል። ቅዱስ ዮሐንስ አፈወርቅ እንደውም ስታስተምሩ ቅዱስ ጎርጎርዮስ ዘእንዚናዙ መቅደመ ኩሉ ንሰብክ ሥላሴ ካለ በኋላ እንደገና ዮሐንስ አፈወርቅ ምን ይላል? እንደው ቤተልሔምን ደግሞ ስበኳት ይላል። ቅዱስ ያሬድም የተመለከተው እንደው አንቀጸ ብርሃንም ትደግማላችሁ ተስፋ አደርጋለሁ ጠዋት ጠዋት ሁላችሁም ማለት ነው። ወደ ላይ ሲወጣ ወደ ታችም ሲወርድ እግዚአብሔር ወልድን ይመለከተዋል። በላይም አለ በታችም አለ። አባ ሕርያቆስ እንደውም ምን አለ መሰላችሁ? በሚደንቅ ቋንቋ ከላይ አልጎደለም ከታችም አልጨመረም አለ ወልድ ኢየሱስ ክርስቶስን። ክብር ምስጋና ለስሙ ይሁን። ከላይ ሲመጣ ማለት ነውና ሁላችሁ ይሄን ነገር በእምነታችሁ እንድታስቡ ትፈልጋለሁ። ትናንት እንደተነጋገርነው ሚስጥረ ሥላሴን ሚስጥር ፈጻሚና አስፈጻሚ በሆነች ቤተክርስቲያን ውስጥ ነው ያለነው። ሃይማኖተ አበውን እንከተላለን። ቤተክርስቲያናችን ዕቅበተ እምነታዊት ናት። ሁለቱን ነገር ነግሬያችሁ አበቃለሁ። እግዚአብሔር ከሁላችን ጋር ይሁንልን። እግዚአብሔርን ስላላዩት እግዚአብሔር የለም ይላሉ ማለት ነው። እኛ ከእናት ከአባታችን ስንወለድ አምስት የስሜት ሕዋስ ተሰጥቶናል። በዓይናችን እናያለን፣ በእጃችን እንዳስሳለን፣ በአፍንጫችን እናሸታለን ወዘተርፈ ማለት ነው። አበው ደግሞ በጣም ሲፈላሰፉ ሲያብራሩት በመጽሐፋቸው ላይ ደግሞ ሌላ ደግሞ ውሳጣዊ የሆነ 10 የስሜት ሕዋስ ነው ያለን በአጠቃላይ እነሱ እንደሚናገሩት አይደለም። አሁን እናንተ መንገድ ላይ ሰው ሲያልፍ እያያችሁት ዝም ብላችሁ ትሄዳላችሁ። ኋለኛው ሌላ ጊዜ ምን ይላችኋል? ከገሌ ጋር እኮ ተቀያይመናል፣ ተጣልተናል። ምን ነው ሲባል እገሌ እኮ መንገድ ላይ ሲያልፍ ዝም ብሎኝ ሄደ ይላሉ። ኧረ እኔ ዝም ብዬ አልሄድኩም፣ እያየኸኝ ነው ያለፍ። እንዴ ልብ ካላየ ዓይን ስላየ ነው ወይ ይላል ያዘው አይደለም የልብ ማየት። ስለዚህ እግዚአብሔር እኛ ልጆቹን አምስት የስሜት ሕዋሳት ከውጭ እንደሰጠን በውስጥም ደግሞ የእምነት ዓይን አለን። ይሄንም ቃል የምትሰሙት በእምነት መሆን አለበት። ይሄ የምስራች ቃል ለእናንተ እንደተነገረ ለእነዚያም ደግሞ ተነግሮ ነበረ። ዳሩ ግን ቃሉን በእምነት ስላልሰሙት፣ በምን ስላልሰሙት አልተዋሃዳቸውም ይላል። እና መስማት ያለብን በእምነት፣ ማየት ያለብን በእምነት ዓይን። ለዚህ ነው ክርስቶስ አንድ ዘውር ተወልደ የሚባል አለ። ከእናቱ ማኅፀን ሲወለድ ጀምሮ ዕውር የነበረውን ዓይን ካበራለት በኋላ ምን አለው መሰላችሁ? ብዙ ክርክር ሲነሳ እናንተ እናያለን ትላላችሁ፣ ነገር ግን አታዩም አላቸው። ኦርቶዶክሳዊነትን እኛ የምናይበት የራሳችን የሆነ መነጽር አለን። ብዙዎች evaluate ለማድረግ ኦርቶዶክሳዊነትን ለመመዘን ከዓለም እየተሰበሰቡ እነ ሮጀር ካውሊ ይመጣሉ። ዛሬ ስለ ኢትዮጵያ ታሪክ እነ ኮንቲሮሲ ነው የሚጠየቁት። ለምንድን ነው ኢትዮጵያዊ እውቀትን የማናበለጽገው? ለምንድን ነው የነራስ አበበ አረጋይን ታሪክ ጽፈን ለትውልድ የማናስተላልፈው? ዛሬ ትውልዳችን ወደ እየዘቀጥን ይሄ እንደውም መጨረሻ ወደ ሌለው ዝቅጠት ውስጥ እየገባን ይመስለኛል ወገኖቼ። እግዚአብሔር በአባቶቻችን ጸሎት ያውጣን ሁላችንንም። ኢትዮጵያን እግዚአብሔር ይፈውስልን። ከአስተሳሰብ ይጀምራል። ዛሬ ወጣቱን በመሰብሰብ ኢትዮጵያዊ ማንነትን እያወጡ የፈረንጅ theory ነው የሚነግሩት። የፈረንጅ አስተሳሰብ ነው እያመጡ የሚነግሩት ማለት ነው። ልታስተውሉ ይገባል። በእምነት መስማት ነው። የእምነት ዓይን አለን፣ የእምነት ልብ አለን፣ የእምነት ጆሮም አለን ወገኖቼ። እንደውም ቅዱስ ጴጥሮስ ምን ይላል መሰላችሁ? ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ ስለ መጽሐፍቶቹ ሲናገር የተወደደ ወንድማችን ጳውሎስ ጻፈላችሁ ይላል። በደንብ አድርጎ ስለ ትንታኔውን ያስቀምጥና ነገር ግን በእነዚያ ንግግሮች መካከል ውስጥ ለማስተዋል የሚቸግር አንድ ነገር አለ። የማይጸኑት ደግሞም የማያስተውሉት ሰዎች ሌሎችን መጽሐፍት እንደሚያጣምሙት የቅዱስ ጳውሎስንም መጽሐፍት ለገዛ ጥቅማቸው ያጣምማሉ ይላል። የሰማችሁኝ ነው። ዛሬ ማንም በጎረቤታችሁ፣ በመንደራችሁ፣ በሰፈራችሁ የትም ሰው አገኙ ሃይማኖቱን ክሩን የበጠሰ ሃይማኖቱን የካደ ኦርቶዶክሳዊ ያልሆነ ሰው ጥያቄ የሚያነሳው እውነቴን ነው የምላችሁ ከቅዱስ ጳውሎስ መልእክታት ውስጥ ነው እያነሳ የሚጠይቃችሁ። ይሄ ሰው ያልተማረ ያልጸናም ስለሆነ ነው። እኛ የአበው ልጆች ነን። አባቶቻችን ካስተማሩን ውጭ ደግሞ አንሄድም፣ ከተጻፈውም ደግሞ አናልፍም። በዚህ ዘመን ላይ እግዚአብሔር እንደው ምን ይላሉ መሰላችሁ? በአጭሩ ካህን አያስፈልግም ብለው ነው የሚናገሩት። እግዚአብሔር እንደው ይሄን አስተሳሰብ እንደው ከአይምሯቸው ውስጥ እንዲያወጣላቸው በጎንም አስተሳሰብ እንዲጨምርላቸው እግዚአብሔር ይርዳልን። ከዚህ በረት ውጭ የሆኑ ሰዎች ሁሉ ካህን ነው ይላሉ። ካህን እንደውም አያስፈልግም ብለው ደፍረው ይናገራሉ። ይገርማችኋል። እረኛችን ወይም ደግሞ ካህናችን ክርስቶስ ብቻ ነው ይላሉ። ይህ ፓስተር የሚለው ቃል የላቲን ቃል ነው። ወደኛ ሲመጣ ኖላዊ ነው። ኖሎት ደግሞ ትምህርተ ኖሎት ደግሞ ክህነት ነው፣ መንግስት ነው፣ ትንቢት ነው፣ ሌላ ነገር የለውም። የሚገርማችሁ እግዚአብሔር ከሰማይ ሆኖ ወደ ምድር አየ። በምድር ላይ ሰው እንደሌለ ባየ ጊዜ፣ በተለይ ደግሞ እረኛ እንደሌለ እግዚአብሔር ባየ ጊዜ እጅግ በጣም ተከፋና እኔ ራሴ እረኛ ሆኜ እወለዳለሁ ብሎ እረኛ ሆኖ ተወለደ መድኃኔ ዓለም ኢየሱስ ክርስቶስ። እባካችሁ አመስግኑት። ክብር ለስሙ ይሁን። ራሱ ብቻውን ግን እረኛ ሆኖ ማለት ነው። ምን አደረገ? ጴጥሮስን ምን አለው? በጎቼን ምን በል አለው? ጠብቅ ማለት አንተም እረኛ ሁን አለው። እንደገና ደግሞ ጴጥሮስ በመልእክቱ ላይ ሲያብራራ ምን አለ? እናንተ አታስጨንቋቸው እረኛ ሆናችሁ የተሾማችሁ እያለ ይናገራል። እንዴ እግዚአብሔር አምላካችን ስልጣኑን ለሐዋርያት፣ ሐዋርያት ደግሞ ለጳጳሳት ሰጠ አይደለም እንዴ? በዚህ ዘመን ያለንበት ሁኔታ ተመልከቱ። እግዚአብሔር የለም የሚሉ ሰዎች ለነሱ መጽሐፍ ቅዱስን ሁሉ ጊዜ የሚያነቡት እስከ ዮሐንስ ራእይ ያነቡና በቃ ይላሉ። እግዚአብሔር የማዳን እጁ አጥሯል እያሉ እኮ ነው። እግዚአብሔር ዛሬም ይሰራል። ክብር ምስጋና ለስሙ ይሁንልን። ማዳኑ አልተቋረጠም። ዛሬም አባቶች አሉን። ዛሬም ሐዋርያትን መስለውና አህለው በእኛ መካከል እየተመላለሱ የሚባርኩን የሚፈውሱን አባት ሰጥቶናል። ይሄንን ግን ሚስጥር የምናገኘው ከኦርቶዶክሳዊት ቤተክርስቲያን ነው። አንድ የመጨረሻ ቃል ልንገራችሁ። ዮሴፍ ወልደ ጎርዮን፣ ጆሴፍ ቤንጎሪዮን ይባላልና በመጽሐፉ ላይ ሲናገር ምን ይላል መሰላችሁ? አያቶቻችን ይሉት ነበር። በእርግጥ ከሴት ወንድ ያደረከኝ ይላሉ። እየሰማችሁ ነው አይደለም? ከሴት ወንድ ያደረከኝ ይላሉ። ከዛ ደግሞ ይቀጥሉና ከዓለም ሁሉ ሕዝብ ለይተህ አይሁዳዊ ያረከኝ ይላሉ። እስራኤላውያን ሲጸልዩ ሲያመሰግኑ ሽማ እስራኤል አዶናይ ኤሎሂም አሐድ የሚለውን ጸሎት ከጸለዩ በኋላ ሁል ጊዜ የሚናገሩት ንግግር ነው እና ከዓለም ሁሉ ሕዝብ ለይተህ፣ ከዓለም ሁሉ ዘር ለይተህ አይሁዳዊ ያረከኝ እግዚአብሔር ያህዌ ያለና የሚኖር አያሸራ ይላሉ። ይደግሙና ምን ይላሉ መሰላችሁ? ደግሞም በእስራኤል ካሉ 11 ዘሮች ለይተህ ሌዋዊ ያደረከኝ ይላሉ። ከሌዋዊነትም እያጠበቡት ይመጣሉ። የቀዓት ልጆች ነን፣ የቆሬ ልጆች እንዲህ ይሉ ያጠቡትና ይመጡና እንዲህ ስላደረከኝ እግዚአብሔር ሆይ አመሰግንሃለሁ ይላሉ። እኔ ደግሞ ምን እላለሁ መሰላችሁ? እግዚአብሔር ከዓለም ሁሉ ለይቶ ኢትዮጵያውያን ስላደረገን መጀመሪያ፣ ቀጥሎ ደግሞ ኦርቶዶክሳውያን ስላደረገን አመሰግነዋለሁ። ክብርና ምስጋና ለእግዚአብሔር ይሁንልን። ከዚች ከኦርቶዶክሳዊ ማዕድ ወጥተን ወደ ጨለማው ዓለም እንዳንገባ እግዚአብሔር ይርዳል። ተቀድሶ ከመርከስ ቆርቦ ከማፍረስ የተዋህዶ ልጆች ነበሩ። ሃይማኖታቸውን ለገንዘብ ሲሉ፣ ለዘራቸው ሲሉ፣ ለምን ሲሉ፣ ለስልጣን ሲሉ ለወጡ ከመባል እግዚአብሔር ይሰውረን ይሰውራችሁ። እንዲህ እንደተሰበሰብን በአባቶቻችን ጸሎት እግዚአብሔር በኢየሩሳሌም ሰማያት ሁላችንን ይሰብስበን፣ ለመንግሥተ ሰማያት ያብቃን። ስብሐት ለእግዚአብሔር።
ቃሎት ያሰማልን፣ ቃሎት ያሰማልን ብላችሁ ለላይከ ወንጌል መምህር በኃይሉ በቀለ እግዚአብሔርን አመስግኑላቸው፣ እግዚአብሔርን አመስግኑላቸው። ምስጋና ለእግዚአብሔር ያስፈልጋል። እጅግ ጥልቅና ሰፊ የሆነ ነገረ ሥጋዌ ምስጢረ ሥላሴን ያቀፈ ያዘለ፣ በተለይ ደግሞ ይህ ዘመን የሚጠይቀውን የፈተና ጉዳይ በማስታወስ ለሕይወታችን የሚጠቅመንንና እንዲሁም ደግሞ ከዘመኑ ፈተና የምንጠበቅበትን መንገድ አሳይተውናል። ለመምህራችን በድጋሚ ቃለ ሕይወት ያሰማልን ብላችሁ እግዚአብሔርን አመስግኑላቸው።
እግዚአብሔር ኃያል ነው፣ የሚሳነው የለም። በዙፋኑ ጸንቶ ይኖራል ዘላለም። ማዕበሉን ከፍሎ ሕዝቡን ያሻግራል። ለሰው የሚሳነው ለእርሱ ግን ይቻላል። እግዚአብሔር ኃያል ነው፣ የሚሳነው የለም። በዙፋኑ ጸንቶ ይኖራል ዘላለም። ማዕበሉን ከፍሎ ሕዝቡን ያሻግራል። ለሰው የሚሳነው ለእርሱ ግን ይቻላል። ማዳንና ጥበብ ኃይሉ በእጁ ሆኖ ለሰው የማይቻል ለእርሱ ቀሊል ሆኖ ፈጥኖ ይጎበኘናል የምስኪኑን ጓዳ። ፈጽሞ አይዘገይም ጌታ ሲሰናዳ። እግዚአብሔር ኃያል ነው፣ የሚሳነው የለም። በዙፋኑ ጸንቶ ይኖራል ዘላለም። ማዕበሉን ከፍሎ ሕዝቡን ያሻግራል። ለሰው የሚሳነው ለእርሱ ግን ይቻላል።
ያሻግራል። ለሰው የሚሳነው ለእርሱ ግን ይቻላል። እጃችሁን አጨብጭቡ። አንዱን እየሾመ አንዱን እየሻረ የተዋረደውን ክብር እየሸለመ ከኋላ ያለውን ከፊት አሳልፎ በጎ ቀን ያመጣል ጨለማውን ገፎ። እግዚአብሔር ኃያል ነው፣ የሚሳነው የለም። በዙፋኑ ጸንቶ ይኖራል ዘላለም። ማዕበሉን ከፍሎ ሕዝቡን ያሻግራል። ለሰው የሚሳነው ለእርሱ ግን ይቻላል። እንደ ቋጥኝ ቢከብድ የሕይወት ፈተና ሰውን የሚያጸና አምላክ አለንና ደስ ያሰኛል እርሱ መከራን አጥፍቶ ታግሶ የቆመ ማን አፈረ ከቶ? እግዚአብሔር ኃያል ነው፣ የሚሳነው የለም። በዙፋኑ ጸንቶ ይኖራል ዘላለም። ማዕበሉን ከፍሎ ሕዝቡን ያሻግራል። ለሰው የሚሳነው ለእርሱ ግን ይቻላል። እክድሃለሁ ጠላቴ ዞር በል ከሳሼ ከፊቴ፣ ማርያም አትለየኝም እኔ እርሷ ነኝ ለዘላለም። እክድሃለሁ ጠላቴ ዞር በል ከሳሼ ከፊቴ፣ ከማርያም ከማርያም አትለየኝም እኔ እርሷ ነኝ ለዘላለም። እክድሃለሁ ጠላቴ ዞር በል ከሳሼ ከፊት፣ ከማርያም ከማርያም አትለየኝም እኔ እርሷ ነኝ ለዘላለም። የሚቃወሙኝ ቢሰለፉ ስሟን ከአፌ ቢያጠፉ የሞትን ጭፍሮች አሳፍሬ አልጠግብም ለእርሷ ዘምሬ። እክድሃለሁ ጠላቴ ዞር በል ከሳሼ ከፊት፣ ከማርያም ከማርያም አትለየኝም እኔ እርሷ ነኝ ለዘላለም። እክድሃለሁ እክድሃለሁ ጠላቴ ዞር በል ከሳሼ ከፊት፣ ከማርያም አትለየኝም እኔ እርሷ ነኝ ለዘላለም። የጥፋቱ ኃይል ቢበረታ የጥልቁ አውሬ ቢፈታ ጆሮ አይሰማም ክፉ ወሬ ማርያም ይላል ከንፈሬ። እክድሃለሁ ጠላቴ ዞር በል ከሳሼ ከፊት፣ ከማርያም ከማርያም አትለየኝም እኔ እርሷ ነኝ ለዘላለም። እክድሃለሁ እክድሃለሁ ጠላቴ ዞር በል ከሳሼ ከፊት፣ ከማርያም አትለየኝም እኔ እርሷ ነኝ ለዘላለም። አዚም ከደጇ ቢሰነጥቅ ልቤ ይቀናል ስለ ጽዮን፣ ባላስባት ግን ቀኜ ጥርሷ ጠላቴ ያፍራል የድንግል እክድሃለሁ ጠላቴ ዞር በል ከሳሼ ከፊት፣ ከማርያም ከማርያም አትለየኝም እኔ እርሷ
ለእህታችን ዘማሪት ነጻነት ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር አምላክ የአገልግሎት ዘመኗን ይባርክልን፣ ይቀድስልን ብላችሁ እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ።